ሜሪ ዝርግፏ፣ ሜሪ ዝርግፏ ማለት ነው። ትላንት በተወለደች ልጅ፣ በትላንትና ፍቅርዬ፣ አንቺ ብትወልጂ በምታደርሻት ፍቅርዬ ያዙ ልቀቁኝ፣ ካልተማታው እምቧ ከረዩ እምቧ ዘራፍ አልሽሳ ከባዶ ሜዳ ላይ፣ በእናትሽ ከባዶ ሜዳ ላይ እምቧ ዘራፍ እምቧ እንዴ! እንደለመድሽው ሂጂና እንትናን ጠፍጥፊ እንጂ ምንም በማታውቀው ይች ልጅ ምንም በሌለችበት። እኔ ልንገርሽ ሜሪ፣ ሜሪ ዝርግፏ፣ የአብረሽንና የሩታን ትዳር እኮ ከመፍረሱ አንቺ አንድ ቁጥር ላይ ያለሽ እኮ፣ አንድ ቁጥር ላይ። ግን የትኛው ትዳር? በመጀመሪያ ማለት ነው እኔ ልንገራችሁ ቤተሰብ፣ የአብረሽና የሩታ ትዳር ባለትዳሮች ነን ብለው ካሉ ማለት ነው፣ ያው እኛ ባንልም እነሱ እንደዛ ነው ብለው ካሉ በምናየው ነገር ባለትዳር አይደሉም። ግን ባለትዳር ነን ብለው ካሉ መጀመሪያ ትዳራቸውን ያፈረሱት አብረሽና ሩታ ብቻ ናቸው፣ እራሳቸው ማለት ነው። ሩታ ሄዳ ካገኘችው ወንድ ጋር ትዘረራለች፣ ትለጠፋለች፣ ራቁቷን እንደፈለገች ቪዲዮ ትሰራለች፣ እንደፈለገች ትተኛለች፣ ትገላበጣለች፣ ዶላር ለመልቀም ማለት ነው። ራሷን አርክሳ ማለት ነው። So እንደዚህ ባለትዳር ሴት እንደዚህ አታደርግም። ገባችሁ አይደለም? መጀመሪያ ራሳችሁን ሰብስቡ። ትዳር ባለትዳር ራሱ ነው ትዳሩን የሚሰበስበው። እናንተ ከዘረጋችሁት እኛ ምን በወጣ ነው የምንሰብስብላችሁ? ባለትዳር ነኝ ያለ ሰው ትዳሩን አጥብቆ የሚይዘው የሚሰበስበው ራሱ ሰውየው ባለትዳሩ ነው እንጂ እዚህ ጋር ሚዲያ ያለን ሰዎች አይደለንም ሰብስበን የምንይዝላችሁ የምንሰትርላችሁ ማለት ነው። አብረሽ ደግሞ ያገኛት ሴት ጋራ የዶላር ጥማት ስላለበት ማለት ይሄ ወራዳ ማለት ወንድ አሰዳቢ የዶላር ጥማት ስላለበት ብቻ ያገኘውን ሴት ብቻ አቅፎ ይመጣል፣ አቅፎ ይመጣል። አውቆ እንትኑን ያለሰልሳል። በቃ እኔ ለሴት ልጅ ክብር አለኝ፣ እንደዚህ አልልም፣ እኔ ሴት ልጅ እንዲጋብዘኝ አልፈልግም ምናምን። አስመሳይ፣ የወንድ አስመሳይ፣ የወንድ ሽልጥልጥ አልወድም እኔ። ገባ? ሚስትህን እንዳገኝ እየለቀክ እናንተ ባለትዳር ካላችሁ ማለት ነው። ሚስትህን እንዳገኝ እየለቀክ ዶላር እየለቀምክባት እንዳገኝ ከማንኛውም ወንድ ጋር ተለጠፊ፣ ተኝ፣ ራቁትሽን እንደዚህ አድርጊ እያለ ዶላር በሚስቱ ሲለቅም ነበረ። እሱም ደግሞ ያገኛትን ሴት እያመጣ ሲለቅም ነበር። So እነሱ ናቸው ትዳራቸውን የበተኑት። ማንና ማን? የአብረሽና የሩታን ትዳር የበተኑት ባለትዳር ነን ካሉ ማለት ነው አብረሽና ሩታ ራሳቸው ናቸው። ማንም አልበተንም። ሁለተኛ ደግሞ ራስሽ ሜሪ ነሽ ግርንዲስ ማለት ነው። ምን ነው በጥፊ 10 ጊዜ ስትልሽው አልነበረም እንዴ? ምን ነው ፍቅር ምን ታርጋችሁ? ፍቅር ስህተቷ ምንድን ነው? ከዚህ ከተቡካካ ከተግማማ ነገር መታ መግባቷ ብቻ ነው ስህተቷ ማለት ነው። ፍቅር ምን ታርጋችሁ? ይቺ ትንሽዬ ልጅ አንቺ ትላንትና ሜሪ ማለት ነው ትላንትና አንቺ ከኢሳም ሀበሻ ጋር ፊልም ስትሰሪ ፍቅርዬ ከእናቷ ሆድ ገና አልወጣችም ነበረ። ገባሽ አይደለ? አንቺ ትላንትና ከነ ኢሳም ሀበሻ ጋር ፊልም ድራማ ስትሰሪ ማለት ነው ፍቅርዬ ገና አልተወለደችም ነበረ። አየሽ፣ ብትወልጂ ታደርሻታለሽ ማለት ነው። ያዙ ይልቀቁኝ ግር እንደ ስቀጠሽ ለሌላ ነገር ተጠቀሚበት ማለት ነው። ይህን ወድልነትሽ ግብዳነትሽን በሱ ከሆነ እንትን ያልሽው ማለት ነው። ትላንት ፍቅርዬ ትንሽ አንዲት ፍሬ ላይ ይዤ ካልመታው ይዤ ምን ነው እምቧ ከረር ያልሽ የሳ ከሚዲያ አንቺ መጀመሪያ የሰው ትዳር እጠብቃለሁ የሚለው እኮ የራሱን ትዳር አክብሮ የሚይዝ ሴት ነው። አንቺ እኮ ትዳር እያለሽ የልጆች እናት ሁነሽ ከዚህ ጋር መጥተሽ ትላንት ወልደሽ ብትወልጂ በምታደርሽው ልጅ ማለት ነው ዳኒ ባሌ ነው እያልሽ በትዳርሽ ላይ ትዳር አለኝ ብለሽ የምትለፈልፊ ሴት እኮ ነሽ። ሚዲያ ላይ መተሽ እንደ አማረልኝ ብለሽ በትዳርሽ ላይ ዳኒ ባሌ ነው ፍቅረኛዬ ነው እያልሽ እኮ ወደ ታች ወርደሽ የምትጃጃይ ሴትዮ እኮ ነሽ። ለምን ንገሩኝ ትያለሽ? ቦታሽን አትይዥም እንዴ? እኒህ ልጆች ልጆች ናቸው። አንቺ እኮ እናታቸው ናቸው፣ እናታቸው ነሽ አንቺ ማለት ነው። ብታውቂው ኑሮ ማለት ነው። የዶላር ጥማትሽ ትዳር እያለሽ ልጆች እያለሽ መተሽ ግን እነ ፍቅር ጋር እነ አብረሽ ጋር እነ ሩታ ጋር ዘመድሽ አይደለችም እህትሽ አይደለችም። ይሄን እናውቃለን። እህቴ ብለሽ መተሽ የምትግማሚው ለዶላር ብለሽ ነው። ራስሽን ዝቅ የምታደርጊ ትዳርሽን እንደዚህ እንትን የምታሰድቢ ምን በቃ በማይ ማለት ቦታሽ ካልሆነ ቦታ ላይ ገብተሽ የምትጃጃዩ አንቺ ነሽ። በመጀመሪያ የሰው ትዳር አከብራለሁ ከማለትሽ በፊት የራስሽ ክብር ይኑረሽ፣ ራስሽን አስከብሪ። አንቺ ማለት እኮ ትልቅ ሴትዮ ነሽ አይደል እንዴ? እቤትሽ ተከብረሽ መኖር የምትችይ ሴት ነሽ፣ ባለትዳር ነሽ፣ ልጆች እናት ነሽ እንጂ እዚህ ጋር መተሽ ሚዲያ ላይ ያዙ ይልቀቁኝ፣ ያንንም ካልጠፈጠፍ ኧረ በእናትሽ እንኳን አይደለም በጥፊ ለመመታት እንኳን ለመታነቅ ሲነኳት ራሷ የምታሳሳ ትንሽዬ ልጅ እኮ ነሽ ፍቅር ትንሽዬ ልጅ እኮ ነሽ። ደግሞ ራሳችሁ አብኩታችሁ ራሳችሁ በጋገራችሁት ራሳችሁ ባበላሻችሁት ትዳር ይሄ ትዳር የምትሉት ማለት እኛ እንዲህ አይነት ትዳር አናውቅም። እኛ መጀመሪያ ሚስቱን ይሰብሰብ፣ መጀመሪያ እሱ ይሰብሰብ። ደግሞ ማለት ነው አብሬሽ አስመሳይ ሴቶቹን አንተ ለዶላር መጠቀሚያ ብቻ ነው የምትጠቀማቸው። ለሴት ልጅ ምንም አይነት ክብር የለም።
ገባ? ይችን ሩታን እንዳገኝ ከማንኛውም ወንድ ጋር እያስተኛ እንደዚህ እያጃጃልክ ዶላር በየትኛውም ቦታ እያዞርክ ማለት ነው። እከሌ ፍቅረኛዋ ነው፣ እከሌ ባሏ ነበረ፣ እከሌ እንደዚህ እያልክ ቤተሰቦቿ ሳይቀሩ በእሷ ዶላር ስትለቅምባት ኑረሃል። አሁን እንደገና በዚች ልጅ እንደገና መተህ እሷን አመጣ። እሷ ምን ታርጋችሁ? አንተ እንትን ይሄ ምንድን ነው? በከፋ ሰዓት ከጎን ሆናለች። ባሌ አግባኝ አላለች፣ እንጋባ አላለች፣ ምን አላለች። ፍቅርዬ ምንም የደረሰችበት ነገር የለም። ገባችሁ አይደለ? ትዳራችሁን መሰብሰብ ያለባችሁ እራሳችሁ ናችሁ እንጂ እናንተ የዘረጋችሁትን፣ እናንተ የረጫችሁትን፣ እናንተ የበተናችሁትን እኛ የእናንተን ትዳር ልንሰበስብላችሁ አንችልም። ገባ? አንችልም። በቃ so አብሬሽ የዶላር ጥማት፣ አብሬሽ የዶላር ጥማት ብቻ ነው። ለሴት ልጅ ክብር የለውም፣ ለራሱም ክብር የለም። በቃ በማንም ማለት ነው። ውሸታም አስመሳይ ነህ። ገባህ አይደለ? ሴት ልጅ ለዶላር መጠቀሚያ ብቻ ነው የምትጠቀም፣ በቃ የምትፈልጋት ማለት ነው። ከዛ ጋር መጥተህ በቃ ልክክ የሆነ በቃ ጥሩ ሰው መስለህ ምን፣ ኧረ እኛ እናውቅሃለን። በእናትህ ሩታን ስትጠቀምባት ነው የኖርከው እንደነገርኩ ማለት ነው። እና ይችኛይቱ ልጅ ደግሞ ፍቅርዬ፣ በእርግጥ እኔ እንድታድግ እፈልጋለሁ። ፍቅርዬ እንድታድግ እፈልጋለሁ፣ እንድታገኝ እፈልጋለሁ። በቃ እንደ ማንኛውም ሰው ሰርታ እንድታገኝ እፈልጋለሁ። ገባችሁ አይደለም? So በጣም ስለምወዳት ግን ይሄ ነገር አሁን በጣም እየተጃጃለ ነው፣ በጣም እየተግማማ በጣም በቃ አንተ ደግሞ ዝም ብለህ አንዴ እዛ ትላለህ፣ አንዴ እዛ ትላለህ። በእናትህ ወደዛ ሂድ አበጋዝ ማለት ነው። ፍቅር እኮ አንተ በእናትህ አይደለም እንዳንተ አይነት ማለት ነው ቀርፋፋ፣ እንዳንተ አይነት ወራዳ ማለት ነው። እንደ ምን ሆነሃል ፍቅርዬ ማለት እኮ እንደ ምን ሆነሃል? ራስህ ልነግርህ አልችልም ማለት ነው። ወራዳ ፍቅርዬ እዋት እስኪ የምትናገረው ደግሞ ባለትዳር ነሽ ብለሻል አይደለም? ሜሪ መች አጋብተሻታል? ፉፉና ፍቅር እኮ አልተጋቡም። እኛ አላየንም። በውስጥ ምን እንዳለ አናውቅም። አንቺም እንደኛ ነሽ። ምን የምታውቂው ጉዳይ የለሽም ማለት ነው። በጣም የተጃጃለ ድራማ ነው የምትሰሩት ማለት ነው። እና ፍቅርዬ ባለትዳር አይደለችም። ሀብሬሽ ጋራ ምንም አይነት ግንኙነት የላትም። ቪዲዮን የምትሰራው በቃ ሲጀመር ድሮ የእሷ ነበረ። ተመልሶ ከመጣ እናንተ ናችሁ እንትኖቹ እንጂ እሷ ምንም አላደረገችም። የድሮ ፍቅረኛዋ ነበረ። ተመልሶ ከመጣ መብቱ ነው። ግን ይሄ የተግማማ ስራችሁ ላይ በመግባቷ በቃ እንድታድግ እፈልጋለሁ። ግን በጣም ተግማማችሁ፣ በጣም ተግማማችሁ። ፍቅርዬ ባለትዳር አይደለችም፣ አናቅም። ፉፉ ያኔ ጓደኛዋ ነው። ወደፊት ይጋቡን አላቅም፣ መጋባታቸውም አላቅም። ብቻ ዞሮ ዞሮ ፍቅርዬ እስካሁን ድረስ ባለትዳር አይደለችም። መጀመሪያ የሰው ትዳር አስተካክላለሁ ከማለት ሜሪ መጀመሪያ ትዳርሽን አስተካክሊ፣ እግርሽን ሰብስቢ፣ ካለ ቦታሽ አትገኚ። ይሄ የአንቺ ቦታ አይደለም እማማ ማለት ነው። እኔ እንኳ ብሰራ እንደዚህ ከሰው ገብቼ እያቦካው አይደለም፣ በራሴ ነው የምሰራው። ገባሽ? በእርግጥ የምናገራቸው ነገሮች አሉኝ፣ ግን እውነት ነው የምናገረው ማለት ነው። እንዳንቺ እዚያ ጋር እያያዝኩኝ በጥፊ አልጠፈጥፍም ሰው ማለት ነው። ወራዳ ወራዳ ነሽ አንቺ በእናትሽ። ቂጥ ቢዋድል ፈሳይ አይቆጥር። ይሄን አንዳችም ያህል እንትን ቂጥሽን ይዘሽ ከብለል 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 ያለሽ አንቺ ምን ተንከባልል ነሽ? በፈጣሪ ምን አይነት ሮቶ ናት? እንዳንቺ ብትወልጃት እኮ ብትወልጃት እንደነገርኩሽ ማለት ነው። ፍቅር ማለት ሜሪ ፍቅር ማለት ነው። አንቺ ትናንትና ከነ ኢሳም ሀበሻ ጋር ፊልም ስትሰሪ የዛኔ ከእናቷ አልወጣችም አልተወለደችም ነበር ማለት ነው። የዛሬ 20 ምናምን ዓመት ነው የሰራሽው። ስለዚህ ፍቅርዬ ብትወልጂ ታደርሻታለሽ ማለት ነው። ደግሞ አነጋገር፣ ጥንካሬ፣ ጀግንነት ከፍቅርዬ ተማሩ። አነጋገሯ ስርዓት አለው። ፍቅርዬ ትንሽ ናት፣ ከሁላችሁም ትንሽ ነች፣ ትንሽ ማለት ነው። ግን አነጋገሯ በጣም በቃ ደስ ይላል። ገባችሁ አይደለ? እናንተ ግን እድማጩ እዛ ላይ ሄዶ የምትናገሩት የወረደ እንደ ለመርሽ ሂጂና አብረሽን ጠፍጥፊ፣ እንደ ለመርሽ ሂጂና ፍቅርን ይቺ ማነው ስሟ ሩታን ጠፍጥፊ፣ ጽጌን ጠፍጥፊ፣ ፈቅደውልሽ ነው ዳኒን ጠፍጥፊ። ፍቅር ግን never በጭራሽ ማለት ነው። ፍቅር እንኳን አይደለም የምትመታ በቃ እንደዚህ እንኳን የምታሳሳ ልጅ ነች። በነገራችን ላይ ወራዳ ማለት ነው። ክብርሽን ጠብቂ በእናትሽ። አንቺ ትዳርሽን ሰትረሽ ሳትይዢ የሰው ትዳር ሰበስባለሁ ትያለሽ እንዴ? አንቺ አይደለሽ እንዴ? አይሆንሽም አብረሽ እንትና አንቺ አይደለሽ እንዴ ያቦካሽው ቡኮውን? አሁን ምን ነው አብረን ካልጋገርናልሽ? አንቺ አብኩተሽ ገብተሽ ከመሀል ከአብረሽና ከሩታ መሀል ገብተሽ አብኩተሽ ከነሱ የተረፈውን ማለት ነው። ከዛ አብረን እንጋግር ፍቅርዬ ከመጋገሩ ምንድን ነው? ማን ያቦካው ነው ማን የሚጋግረው? ፍቅርዬ ጀግና ሴት ናት። እንዳንቺ አይነት ጉፋፊ እንትን ሊላት አይችልም ማለት ነው። ይቅርታ አድርጉልኝና ማለት ነው። ከቦታዋ ማወቅ አለባት። ሜሪ እኔ እወዳታለሁ፣ ግን አሁን አስጠላሽ። በቃ خلاص ዝም ብለሽ አማረብኝ ብለሽ መጠፍጠፍ ምናምን ነገር ወደዛ ገደል ግቢ። ምን አይነት ሆና በእናታቸው ይሄ ድራማቸው በጣም ነው የሚያስጠላ። ፍቅርዬ ክብርሽን ጠብቀሽ ስሪ። መስራት ከፈለግሽ እኔ ላግድሽ አልችልም። ክፉ ነገር እንደርስብሽ አልፈልግም፣ ግን እንደዚህ አይነት ነገር ቢቀርብሽ ይሻላል። በቃ እኔ እንደዛ ነው። Like፣ share፣ subscribe አድርጎ ቤተሰብ። ይችን ሮቶ እንዘቀዝቃታል። ይችን ሮቶ ማለት ነው ምን ትመስላለች?
በነገራችሁ ላይ ማለት ነው አብሬሽም ሩታም ለትዳር አይሆኑም። ሩታም ካገኘችው ወንድ ጋር ነው የምትጃጃለው የምትጋደመው። አብሬሽም ደግሞ ካገኘው ሴት ጋር ነው የሚጃጃለው የሚጋደመው ማለት ነው። So ሁለቱም ለትዳር አይሆኑም። ትዳራቸውን የበተኑት ደግሞ ይሄ የውሸት ትዳር ማለት ነው። ቤተሰብ መርቆ ያልሰጣቸው ነው፣ ራሳቸው ባለትዳሮቹ ናቸው አብሬሽና ሩታ ማለት ነው። እና ከሁለቱ ሰው መራቅ ደስ ይላል። በነገራችን ላይ ፍቅርዬ ከእነዚህ ሰዎች ብትርቂ ደስ ይላል ማለት ነው። ብቻሽን ብትሰሪ የምታድጊ ልጅ ነች። እነዚህ አያስፈልጉም። አብሬሽና ሩታ አይናቸው፣ አቅላቸው፣ ሁሉ አስተሳሰባቸው፣ አእምሯቸው፣ ሁሉ ነገራቸው ያለው ዶላር ላይ ብር ላይ ብቻና ብቻ ነው እንጂ ምንም አይነት ክብር ምንም አይነት እንትን የላቸውም ማለት ነው። ወራዶች ናቸው። እና ከአብሬሽ ማለት ለሴት ልጅ ክብር የሌለው ሴት ልጅ መጠቀሚያ፣ ዶላር መልቀሚያ፣ ብር መሰብሰቢያ ብቻ ነው የሚያደርጋትና ፍቅርዬ ከእንደዚህ አይነት ቡኮ ላይ ብትወጪ ደስ ይላል። ደግሞ አንቺ ፈልገሽና ፈቅደሽ እሰራለሁ ካልሽ ራስሽን ጠብቀሽ ስሪ። እኔ ተይ ብዬ ላስቆምሽ አልችልም ማለት ነው። ጥሩን ሁሉ እመኝላታለሁ። እንደዛ ነው እላችኋለሁ። ቤተሰብ ካጠፋሁ እንግዲህ አስተካክላለሁ። ይቅርታ ማለት ሜሪ ሮትዬ ማለት ነው። ሮቶዬ ማለት እንደለመድሽ እዛ ሂጂና ሩታዬን ጠፍጥፊ፣ አብሬሽን ጠፍጥፊ። ጠይም ፍቅርዬ ሲነኳት የምታሳሳ ልጅ ነሽ የሆንሽ መጋጃ ዱባ ማለት ነው። ምን ትመስላለች? በፈጣሪ ይቅርታ ቤተሰብ አናዳኝ ነው ይቺ ሮቶ ማለት ነው። ዛሯን ሳትመራ ጭራሽ የሰው ትዳር አስተካክላለሁ ትላለች እንዴ! ቅድሚያ ከራስ ይጀምራል። ሸዋር ከራስ ይጀምራል። መጀመሪያ አንቺ ትዳርሽን አስከብሪ። ከወለድሻ ብትወልጂ በምታደርሻቸው ልጆች ላይ ዳኒ ባሌ ነው ምናምን በትዳር ላይ ትዳር እጭ መግማት መግማማት አሉ እማማ ዝናሽ ተግማማችሁ። በጣም የምር አስጠላችሁኝ። አሁንማ ሲቀጥል ማለት ነው ብሩኬ እንግዲህ ሴት አቅፎ መጥቷል ማለት ነው። እንደኔ እንኳ ሀይሚሻ ትመስለኛለች ጸጉሯ፣ ቁመቷ ምናምን ማለት ነው። አይዟችሁ ሀይሚሻ ነች። በቃ እርቅ ወርዷል ማለት ነው። ሌላ ሴት ጋ ከመጣህ ደግሞ እንግዲህ ያው በተራህ አንተም ትረገጣለህ ማለት ነው ብሩኬ ማለት ነው። አዎ እና ጨረቃ family ዎች አታስቡ፣ ሀይሚሻ ነች ማለት ነው። የቀብራራው ንግስት ማለት ነው። ወዳችኋለሁ ሁላችሁንም። ደህና ሁኑ።